ውድ ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘ የካቶሊክ የቤተሰባዊ ፕሮግራም ነው። በፕሮግራማችን እውቀት እያገኛችሁ፣ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። ዛሬም እንግዲህ ከባለፈው ሳምንት የቀጠለውን በተለይም ከተመልካቾች የተነሱትን ጥያቄዎች ከውድ ባልደረቦቼ ጋር እየመለስን እንገኛለን። በዚሁ ጥያቄ የተነሱትን ከእናንተ ከተመልካች የተነሱትን ጥያቄዎች እየመለስን ነው። ከባለፈው ሳምንት የቀጠለ ክፍልን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እጋብዛችኋለሁ። ፕሮግራማችንን ደግሞ እንደተለመደው ከመጀመራችን በፊት በቅዱስ ቤተሰብ ጸሎት አብረን በያላችሁበት ቦታ እንድንጸልይ እጋብዛችኋለሁ። መልካም ቆይታ።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
በጣም ጥሩ። እንግዲህ እንዲህም እንዲያም እያልን እነዚህ ከባባድ የሆኑ ጥያቄዎችን መልስ ለመስጠት እየሞከርን ነው። ምናልባት ዶክተር ቸሬ እዚህ ጋር ከሳይንሳዊ ወይም ከጤናው አኳያ መቼም ከጋብቻ በፊት ስለሚኖረው ግብረ ስጋ ግንኙነት ወይም ደግሞ ጾታዊ ግንኙነት ቤተክርስቲያን የምትሰጠውን አቋም ሰምተናል። ግን ደግሞ ሳይንሱም እነዚህ መታቀብ፣ መቆጠብ ምናምን ምናምን የሚባሉ ነገሮች አሉ በሳይንሱ ላይ ራሱ ማለት ነው። እስኪ ሳይንሱ የሚለውን ደግሞ ትንሽ አንተ ጠቀስ ብታደርግ። አሁን የሰማናቸው reason ኦች አሉ። ቤተክርስቲያን የምትለው የራሷ የሆነ stand አላት። በሳይንሱ ውስጥ እንደው ይደገፋል ወይ የሚለውን ነገር እስኪ ካንተ እንስማ።
እሺ፣ እንግዲህ ከጋብቻ በፊት የሚደረግ ማንኛውም ጾታዊ ግንኙነት በጤና ላይ ከፍተኛ ችግር ያመጣል ወይም ጉዳት ያመጣል። ከሚያመጣቸውም ጉዳቶች አንዱ የአካላዊ ጉዳት ብለን የምንጠራው አለ፣ አእምሯዊ ብለን የምንጠራው፣ ማህበራዊ ብለን በሰፊው የምንዘረዝራቸው ነገሮች አሉ። ከአካላዊ ጤንነት አንዱ ያው እርግዝና መከሰት ነው፣ ወይም ደግሞ በእቅድ ውስጥ ያልተመሰረተ እርግዝና እንዲከሰት ያደርጋል። ይህም እየቆየ ሲመጣ ቅድም አባም አንስተውታል፣ መካካድ ሊመጣ ይችላል፣ አለመተማመን ሊመጣ ይችላል፣ በዛው መለያየት ሊመጣ ይችላል፣ በርካታ ችግሮች ያመጣል። ከዛ ባሻገር ግን HIV ኤድስን ጨምሮ ሌሎች በርካታ የአባላዘር ህመሞች ወይም በሽታዎች ይከሰታሉ። ስለዚህ እነዚህ የአባላዘር በሽታዎች ደግሞ በቀላሉ የሚታከሙም አሉ፣ በቀላሉ ደግሞ የማይታከሙ ስር የሰደዱ ወይም ለረጅም ጊዜ በሽታ ሆኖ የሚቀጥሉ አካላዊ ጉዳትን የሚያመጡ ናቸው። ስለዚህ ከነዚህ አንጻር ሲታይ በየትኛውም አጋጣሚ ከጋብቻ በፊት የሚደረግ ጾታዊ ግንኙነት አስፈላጊ አይደለም። ምክንያቱም ከጋብቻ በፊት የሚደረግ ጾታዊ ግንኙነት ሌላው በሽታ እንዲስፋፋ ከሚያደርግባቸው አንዱና ዋነኛው ምክንያት ደግሞ ያው ወጣቶች ነን እንሞክር አይነት አስተሳሰብ ስላለ ከሌላም ከተለያየ ሰዎች ጋር የመውጣት ወይ ከተለያየ ሰዎች ጋር አብሮ ግንኙነት የማድረግ ነገሮች ይመጣሉ። ስለዚህ ቅድም አባም አንስተውታል እና ስንት ሰው ነው እየተሞከረ ሊካሄድ የሚችለው? ይሄ consequence እየሰፋ ይሄዳል። ምክንያቱም በተለይ HIV ኤድስ ከአንዱ ወደ አንዱ እያስተላለፈ ነው እየሄደ የሚሄደው። ስለዚህ ራሱን ብቻ አይደለም ሌላውንም ህብረተሰብ እየጎዳ ነው የሚሄደው። ይሄ አስፈላጊ አይደለም። ማህበራዊ ላይ ሲመጣ ደግሞ በተለይ ብዙ ጊዜ ሴቶች ላይ፣ በተለይ ሴት ወጣቶች ላይ ወይም ቤተሰቦቻቸው ላይ በርካታ የማህበራዊ ተጽዕኖ ይመጣል። ምክንያቱም አንድ ሴት ልጅ ከጋብቻ በፊት ካረገዘች ወይም ማርገዟ ቤተሰቧ ካወቀ ከየትኛውም ማህበራዊ ህይወት ቤተሰቦቹ ሊገለሉ ይችላሉ። ወይም ደግሞ ቤተሰቦቹ ያንን በፍራቻ ምክንያት እነሱ ወደ ውጭ እንዳትወጣ፣ ማህበራዊ ህይወት እንዳይኖራት፣ አእምሯዊ እንቅስቃሴ እንዳይኖራት፣ social stress ወይም ደግሞ አእምሯዊ stress ብለን የምንጠራው ችግር ውስጥ ልትገባ ትችላለች። ስለዚህ ይህን ሁሉ consequence የሚያመጣ፣ ይህን ሁሉ ችግር ስለሚፈጥር በየትኛውም አጋጣሚ ከጋብቻ በፊት የጾታዊ ግንኙነት ማድረግ አስፈላጊ አይደለም። ስለዚህ በተቻለ መጠን ታግሶ፣ ሌላው ከዚህ ጋር በተያያዘ ከጋብቻ በፊት የቃል ኪዳን ትምህርቱን ሳይማሩ ወይም ደግሞ የቃል ኪዳን ጋብቻን ሳያደርጉ ቶሎ ወደ ጋብቻ እንዲገቡ የሚያደርግ factor ነው። Consequence ነው፣ ግፊትም ይፈጥራል። ምክንያቱም ቤተሰቦች ይህ ነገር ሌላ ሰው እንዲሰማብን አያስፈልግም ወይም ሌላ ሰው እንዳይሰማ በሚል ቶሎ ተሸፋፍኖ ወንድየው ቤተሰብ እንዲልክ ወይም ዘመዶቹን እንዲልክ ይደረግና ቃል ኪዳን ሳይፈጸም ጋብቻው እንዲፈጸም የሚደረግባቸው factor ኦች ይመጣሉ። እና በርካታ ችግሮች ስላሉት በተቻለ መጠን ያው በመታቀብ መቆየትና መታገስ፣ ከዛም ቅዱሱን ጋብቻ በመፈጸም ህይወትን መምራት የተሻለ ነው ብለን አስተላልፋለሁ።
መልካም፣ ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። በፕሮግራማችን እንግዲህ ጥያቄዎች እየተነሱ ምላሽ እየሰጠን ነው። ከእናንተው ከተመልካቾች የመጡትን ጥያቄዎች ነው መልስ እየሰጠን ያለ ነው። ምናልባት ከዚሁ ጋር ተያይዞ እንግዲህ ስለ ጾታ ግንኙነት እያወራን ነው ከጋብቻ በፊት። አሁንም አልፎ አልፎ ወጣቶች በተለይም ደግሞ በዚህ በ boyfriend እና girlfriend state ላይ ያሉ ወጣቶች እነዚህን ነገሮች በከፊል ይቀበሉታል። አዎ እውነት ነው። እንግዲህ ስለ ጥቂት ወጣቶች ነው የምናወራው። አብዛኛው የመረዳት ክህሎታቸው ሰፊ ነው። በቤተ ክርስቲያን አስተምሮ የመጓዝ ክህሎታቸውም አስተምሮም ተቀብለው የሚጓዙ አሉ። ግን ጥቂት የሆኑ ወጣቶች ደግሞ እሺ በቃ እሺ ቤተክርስቲያን የምትለውን እንሰማለን፣ ግን ምን አለበት በ boyfriend እና girlfriend ደረጃ እያለን ብንሳሳምስ ምን ችግር አለው? መሳሳም አይፈቀድም ወይ የሚሉ ደግሞ የሚያነሱ አንዳንድ ወጣቶች አሉ። አሁን ደግሞ ከጾታዊ ግንኙነትም ባሻገር ወደ መሳሳም ውስጥ እንግባ። ብዙ ጊዜ ሲወራ አንሰማም። በቤተ ክርስቲያን አካባቢም በወጣቶች ግን እነዚህ አይነት ጥያቄዎች ይነሳሉ። እና እንግዲህ ቤተክርስቲያን ያላትን አቋም አይተናል። በጾታዊ ግንኙነት ወይም ደግሞ ከጋብቻ በፊት በሚደረጉ ማንኛውም የግብረ ስጋ ግንኙነት ቤተክርስቲያን እንደማትፈቅድ፣ ኃጢአት እንደሆነ ተመልክተናል። እንደው እሺ በ boyfriend እና girlfriend ዙሪያ ደግሞ ያሉ ወጣቶች ወይም ማንኛውም አካል ስለ መሳሳም ርዕሱን ብዙ አይነሳም እና ቤተክርስቲያን ደግሞ በዚህ ላይ ያላት አቋምስ ምንድን ነው? እውነት በእንደዚህ አይነት state ያሉ ወጣቶች የመሳሳም ሂደቱን exercise ማድረግ አለባቸው ወይንስ የለባቸው የሚሉትን እንደዚሁ ተመልካቾች ማወቅ ስለሚፈልጉ አባ እዚህ ላይ የሚሉት ነገር ካለ።
በዚህ ውይይት ላይ እንግዲህ አቶ አርጋው ደጋግሞ አንድ የሚያነሷት ሀሳብ አለች። አመክንዮና እምነት የምለው reason ና faith። ወጣት እንግዲህ እነዚህ ነገሮች በእውነቱ ይዞ ቢጓዝ፣ በዚህ አመለካከት ቢያድግ፣ እምነትንም አጠንክሮ reason ም እንደዚሁ አጠንክሮ ቢጓዝ መልካም ይመስለኛልና ስለመሳሳም እንግዲህ አንደኛ መሳም ምንድን ነው? ወደ እንትኑ ከመሄዳችን በፊት፣ ወደ girlfriend እና boyfriend መሳሳም ከመሄዳችን በፊት መሳሳም ምንድን ነው የሚለውና ስለ መሳሳም ጉዳይ እንዴት ነው የምናየው፣ ቤተክርስቲያን እንዴት ታያለች የሚለውን፣ በእርግጥ በኢትዮጵያ ይሄ ነገር taboo ይመስለኛል። Taboo ማለትም ብዙ ያው ያለ ነገር ነው፣ ያለ reality ሆኖ ያው በድብቅ ወይም በምስጢር ያደርጉት ይሆናል። ነገር ግን በጣም ግልጽ ሆኖ አይታይም። አልፎ አልፎ እንደዚሁ ከታየም እንደዚሁ ወዲያው እናወግዛለን፣ ወዲያው እናወግዛለን፣ ይሄ ትክክል አይደለም ብለን እናወግዛለን እና በብዛት አይነሱም። ይህ ነገር ግን በተለይ በውጭ ሀገር በጣም ያለ ነገር። እኛ እግዚአብሔር ይመስገን ባህላችን በእውነቱ ጥሩ ነው። ኢትዮጵያ ባህል ጥሩ ነው። መጀመሪያ እስቲ መሳምን እንውሰድ። መሳም እንግዲህ የሚያሳየው አንደኛ የአክብሮት ምልክት ነው። የአክብሮት ምልክት፣ የምንስማቸው ነገሮች አሉ። የምንስማቸው ነገሮች አሉ። እኛ መጽሐፍ ቅዱስን እንስማለን፣ ታቦትን እንስማለን፣ መንበረ ታቦትን እንስማለን፣ ስዕሎችን እንስማለን፣ መስቀል እንስማለን፣ የማህበርተኞች ጽዋን እንስማለን፣ የምንወደው ዕቃ፣ ውድ ዕቃ ካለ እንስማለን፣ ፎቶግራፎችን እንስማለን።
እነዚህ እንግዲህ የአክብሮት ምልክቶች ናቸው። እነዚህ በተለይም ቅዱሳት እቃዎችን፣ መንፈሳዊ እቃዎችን እኛ በአክብሮት እንቀበላቸዋለን። የመግለጫ ነው። በቃ እንደምናከብራቸው፣ እንደምንወዳቸው፣ እንደምናፈቅራቸው፣ ደስ እንደሚለን፣ እንደምንረካ መግለጫዎች ናቸውና እንደዚሁ መንፈሳዊ ነገሮችን የምንስምበት ሁኔታ አለ። ሌላው ደግሞ እንደዚሁ ዘመድ ወዳጅን መሳም አለ። እናት ልጇን ትስማለች፣ አባት ልጁን ይስማል፣ እህት ወንድሟን ትስማለች፣ ወንድም እህቷን ይስማል፣ ዘመድ ለዘመድ ይሳሳማሉ። ይህ ደግሞ የፍቅር መሳሳም ነው፣ ያለ ነገር ነው። ጥሩ ነው፣ ምንም ችግር የለውም። እንዲሁም ደግሞ በውጭ ባህሎችም ሆነ በሀገራችን በውጭ ሀገር በአንዳንድ ባህሎች አሉ። በአንዳንድ ባህሎች ፊት ለፊት መሳሳም አለ። በአንዳንድ ባህሎች፣ በአንዳንድ አገሮች ምንም ነውር የለበትም። ምንም ነውር የሌለበት ባህል አለ። በኢትዮጵያም አንዳንድ ባህሎች አሉ። በኢትዮጵያም አንዳንድ እንግዲህ የኢትዮጵያ ባህሎች አንድ አይደለም፣ አንድ ወጥ አይደለም። ይሄ ነው እንግዲህ ኢትዮጵያን ውብ የሚያደርጋት፣ ብዙ ባህሎች ያሉባት፣ በአንድ ባህል ነውር ሆኖ መስሎ የምታየው ነገር በሌላ ባህል ያው ያለ normal ordinary ሆኖ የምታይበት ባህል አለና በአንዳንድ በኢትዮጵያም ባሉ ባህሎች ሰው ፊት ለፊት ወይም ከንፈር ለከንፈር ቢሳሳም culture ነው፣ ባህል ነውና ምንም ነውር ሆኖ የማይታይበት ባህሎች አሉ። እና ይህንን እንግዲህ አንዳንዶቹ ሲያዩ ይደነግጣሉ። ይህ ባህል የሌለበት ወይንም በማይታወቅበት ባህል ያደጉቱ ወደ ሌላ ባህል ሄደው ከንፈር ለከንፈር ፊት ለፊት ሲሳሳሙ ሲያዩ የሚደነግጡበት ሁኔታ አለ። ሌላው እንግዲህ እንደዚሁ ፊት ለፊት ከንፈር ለከንፈር መሳሳም የሚችሉ ሰዎች አሉ። በትዳር ያሉ ሰዎች ምንም ነውር የለበትም። በትዳር ያሉ ሰዎች እንደዚሁ ያው public ሆኖ እንቅፋት እንዳይሆን፣ ሰው እንዳይሰናከል ምናምን ካልሆነ በስተቀር ባልና ሚስት ቢሳሳሙ ምንም ኃጢአት የለበትም፣ ምንም ክፋት የለበትም፣ ምንም ነውር የለበትም። ባልና ሚስት ይችላሉ። ወጣቶች እንግዲህ በሚመለከት አሁን ጥያቄው እንግዲህ ከወጣቶች ጋር ነው ያለው እና ወጣት እንግዲህ ብዙ ነገር ይፈልጋል። አዎ የወጣት ዋናው ነገር ግን በእውነቱ ወጣት emotion መቆጣጠር መቻል አለበት። Emotion ን፣ ስሜትን መቆጣጠር መማር አለበት። ይሄ የቤተሰብ ኃላፊነት ነው። ቤተሰብ እንግዲህ የመጀመሪያው የልጆች ትምህርት ቤት ነው። የመጀመሪያው የቤተሰብ የልጆች አሰልጣኞች ወላጆች ናቸውና በጾታ ዙሪያም ወላጆች በእውነቱ ልጆቻቸው mature የሆነ የጾታ ዝንባሌ እንዲኖራቸው ከልጅነት ከሕፃንነት ጀምሮ ማሳደግ አለባቸው። ወላጆች የመጀመሪያ educators ናቸው፣ አስተማሪዎች ናቸው እና ትልቁ ኃላፊነት በወላጆች ላይ ተጥሎባቸዋል። ከነሱ በኋላ እንግዲህ ሌላው ህብረተሰብ፣ መላው ህብረተሰብ በእውነቱ ኃላፊነት በተሞላበት ሁኔታ በተለይም በጾታ እንግዲህ ምንድን ነው አንዳንድ ሰዎች የሚሉት ምንድን ነው፣ የጾታ ስርዓት ያልያዘ explosion ከ atomic bomb explosion ይከፋል ነው የሚሉት። እና ጾታን በደንብ መቆጣጠር፣ ቅድም ቸር እንደገለጸውም የጾታ ስርዓትን በደንብ ካልተጠቀሙ ለሀገሪቱ፣ ለህብረተሰብ፣ ለሀገር፣ ለቤተ ክርስቲያን የሚያስከትለው ጉዳት በጣም ትልቅ ስለሆነ ወጣቶች በእውነቱ እንግዲህ በመሳሳም ነው የሚጀምረው። በመሳሳም ይጀምርና ወደ ሌላ ደረጃ ሊደርስ ይችላልና ጥንቃቄ በተሞላበት፣ ኃላፊነት በሚሰማቸው ሁኔታ በቤተ ክርስቲያን ያገኙትን ግንዛቤ፣ ከወላጆች ያገኙትን ግንዛቤ፣ በህብረተሰብ ያለውንም እንደዚሁ ግንዛቤ ይዘው ወጣቶች መሳሳም መቼ ይፈቀዳል፣ መቼ አይፈቀድም የሚለውን አውቀው ለይተው ቢጠቀሙ መልካም ነው። እና ምንድነው ወደ ስሜት የሚያስገባ አሳሳምና ለሰው እንቅፋት የሚሆን አሳሳም ራሳችን መጠበቅ አለብን። እና ኃጢአት የሚሆነው መቼ ነው? ኃጢአት አሳሳም ኃጢአት ነው ወይም መሳሳም ኃጢአት የሚሆንበት ጊዜ አለ ወይ ለሚለው፣ አዎን፣ ግልጽ ነው። መሳሳም ወደ ኃጢአት ሊያመራ ይችላል። ይህ እንዴት ነው የሚሆነው? አንድ ሰው ከጋብቻ ውጪ ከሌላ ሰው ጋር የስጋ ፍላጎት እስኪሰማው ድረስ ወይም ሰውነቱ እስኪነቃቃ ድረስ እንበለው በጥብቅ ለረዥም ሰዓት መሳሳም ኃጢአት እንለዋለን እና ስሜትን የሚቀሰቅስ ወደ ኃጢአት ሊያመራ የሚችል ደረጃ እስኪያደርስ ለረዥም ጊዜ እንደዚሁ መሳሳም በእውነቱ ወደ ኃጢአት ሊያመራ ይችላል። ነገር ግን የዘመድና የወዳጅ መሳሳም ምንም ችግር የለውም እና ልጆቿን ስትስም ደስ ይላታል። ባልና ሚስት እርስ በርሳቸው ቢሳሳሙ ምንም ችግር የለውም። ስለዚህ ለህብረተሰብ እንቅፋት የሚሰጥ ከሆነ ያንን ባህል መተው። በዚህ ዙሪያ እንግዲህ ቤተክርስቲያን ያው ማስተማር ነው፣ አትኮንንም። ይሄ ኃጢአት ነው፣ ስለዚህ እንትን ታቀቡ እንላለን። ነገር ግን እኛ አንኮንንም፣ ብቻ ብስለት ወዳለው የጾታ relation ሰዎች እንዲገቡ መርዳት አለብን፣ ማገዝ አለብን፣ ማስተማር አለብን። ስለዚህ ረዘም ያለ ጊዜ የፍትወት ስጋ የሚያነቃቃ የከንፈር መሳሳም ከቤተ ክርስቲያን አስተምሮ ጋር አብሮ የሚሄድ አይደለም።
መልካም። ከዚቹ ጋር የተያያዘ እንደው ይሄ ቀረ የሚሉት ሀሳብ ካለ አቶ አርጋው ይጨምሩና ወደ መጨረሻ ጥያቄያችን እንሄዳለን።
እሺ፣ አመሰግናለሁ። እዚህ ጋር ትንሽ ለመጨመር ነው። እንግዲህ አባባሉት ላይ እንዳሉት በሀገራችን የተለያየ ባህል የተለያየ አሳሳም አለ። እብን በሰውነት ላይም ቢሆን ጉንጭን መሳምና ግንባርን መሳም ከንፈርን መሳም የተለያዩ ናቸው። ምክንያቱም አላቸው። በቤተሰብ ውስጥ ለምሳሌ ልጅ ግንባሩ ይሳማል፣ ጉንጩ ይሳማል። ግን ብዙ ጊዜ ከንፈሩ አይሳምም። እና ይህንን በተመለከተ ሁለት ነገር ብቻ ለማለት ነው። አንደኛ ልጆች እንዴት ማደግ እንዳለባቸው፣ ምን ምን ቤተሰባዊና እምነታዊ እሴቶችን ይዞ መሄድ እንዳለባቸው ቤተሰብም ሊያስተምር ይገባል። ራሱን ተረድቶ ወደ ሌሎቹ ማሸጋገር አለበት። ይሄ አንዱና ዋናው ነው። ምክንያቱም አሁን ቅድም እንዳልነው ሕግ ስለሆነ ብቻ አይደለም ማየት ያለብን፣ በምክንያት መረዳት አለብን። ሁለተኛው አባም እንዳሉት በተለይ ከወጣቶች ጋር የምሳመው በማድነቅ ነው ወይስ በወሲባዊ ስሜት ተነሳስቶ ነው? ይሄ ነው በደንብ መረዳት ያለበት። ተፈጥሮ ይቅርታ ብዙ ነገሮቻችንን እንድናደንቅ ተደርጎ ነው የተፈጠርነው። የምንደነቅባቸው ብዙ ነገሮች አሉ፣ በኋላ እናያለን። ስለዚህ የማድነቅ ከሆነ የምሳምበት ቦታ ይኖራል። የማክበርም እንደዚያው። ለምሳሌ ወንዶችና ሴቶች ወጣቶች ግንባራቸውን ብሳሳሙ የመከባበራቸው ምልክት ነው እንጂ የጾታዊ ፍላጎታቸው አይደለም፣ ወይም የስሜት ፍላጎት አይደለም። የማድነቅ የማክበር ይሄ ምልክት ሊሆን ይችላል። ነገር ግን ከዛ ያለፈውን እንደው በስሜት የመገፋት ሁኔታ ላይ ከሆነ ግን አባ እንዳሉት ነው። ሌላው በወጣትነት ወይንም ሂደቱ ስናይ አሁንም ከእምነታችን ጋር ማያያዝ ያለብን ነገር እምነት ሁልጊዜ በተመቻቸ መንገድ ላይ መጓዝ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዳለው ሊከተለኝ የሚፈልግ ቢኖር መስቀሉን ያዝ ነው ያለው። ይሄ መስቀል ደግሞ በእምነት ሕይወት በቤተሰብ ሕይወት ስንጓዝ እንደየዕድሜያችን ብስለት አረዳድና ግንዛቤ የተሰጠን መስቀል ነው። ስለዚህ በወጣትነት በአፍላ ወጣትነት ዕድሜ ውስጥ ወጣቶች ራሳቸውን ከጋብቻ በፊት ከሚደረግ ወሲባዊ ግንኙነት፣ ከጋብቻ በፊት በሚደረግ ለወሲብ በሚያነሳሱ አይነት መሳሳም ውስጥ ራሳቸውን ማቀብ ማለት ያንን የሰጣቸው መስቀል መሸከም ማለት ነው። ስለዚህ ያንን መስቀል ተሸክመው ነው መሻገር እስካለባቸው ቦታ መሻገር ያለባቸውና ይችን ለመጨመር ነው።
መልካም፣ እንግዲህ በጣም challenging ነው በእውነት። ግን ወጣቶች እንደዚሁም አብዛኛው ጥያቄው ያጫረባቸው ተመልካቾቻችን ከዚህ ጥያቄ ይረዳሉ ብለን ተስፋ እናደርጋለን። ዶክተር ቸሬ፣ እንግዲህ ግልጽ ነው። በእርግጥ ከጤናም አኳያ እንደው ይሄ የመሳሳም እዚህም እዚያም እዚህም እዚያም መሳሳሞች እንግዲህ የሚያስከትሉ ነገሮችም ይኖራሉ። እንደዚሁ በሆነም ባልሆነ መሳሳም እና ጠቅለል አድርገህ ሀሳቡን እንግዲህ challenging ነው፣ በጣም ግንዛቤ መውሰድ አለባቸው። ቤተክርስቲያን የምትሰጠው ማስተምሮ አለ። በእርግጥም በጣም ማተኮር ያለባቸው የመሳሳም አይነቶች ምን ምን አይነት እንደሆኑ ጠቅሳችሁታል። ከዛ ግን stress የተደረገበት ይህ ስሜታዊነት ነው። በስሜት ውስጥ ተገብቶ ወደ ኃጢአት የሚገፋፋ የሆነ አሳሳም ወይም ወደ sexuality የሚለውጥ አይነት አሳሳም ከሆነ እሱ ፍጹም ኃጢአት እንደሆነ ለመረዳት ሞክረናል። እና እንደው በስተመጨረሻ ከዚህ ከመሳሳም ጋር የተያያዘ የምትለው ነገር፣ ይሄ የቀረኝ የምትለው ነገር ካለ እንጨምርና ወደ መጨረሻው ጥያቄ እንገባለን።
እሺ፣ እንግዲህ ሁለቱም በደንብ አንስተውታል። መሳሳም ለሰላምታ ከሆነ ችግር የለውም። ከዛ ያለፈ መሳሳም ከሆነ፣ ምክንያቱም ሰውነታችን አእምሯችን በነገርነውና ባሳየነው ልክ ነው ሆርሞን የሚያመነጨው። ስለዚህ ሆርሞኖቹ ሲመነጩ ለመሳሳም የሚዳርጉ ሂደቶችን ከመነካካት፣ ከመተያየት፣ ከአካላዊ እንቅስቃሴ ይጀምራል። ስለዚህ እነዚህ አካላዊ እንቅስቃሴዎቻችን፣ ንግግሮቻችን፣ መነካካቶቻችን እነዚህን ሁሉ ለመሳሳም lead ያደርጋል። መሳሳም ጋር ሄድን ማለት ደግሞ ወደ ሌላ ቅድም ወዳልነው ከጋብቻ በፊት ስለሚደረግ ጾታዊ ግንኙነት lead ሊያደርግ ይችላል። ስለዚህ ከነዚህ ነገሮች መቆጠብ ነው። አንድ ሰው ከሆነ ቦታ ላይ መጥተው የሆነ ቦታ ካፌ ላይ ተገናኝተው ሻይ ቡና ለመባባል ተቀጣጥረው ጉንጭ ለጉንጭ ቢሳሳሙ ያ ችግር የለውም። ከዛ ጋር አይደለም። ስለዚህ መሳሳም የሚለውን terminology ቅድም እንዳነሱት ከባህል፣ ከማህበራዊ ህይወት፣ ከተለያዩ ነገሮች ውጭ በሆነ መንገድ፣ እንግዲህ እንደኛ ሀገር ባህል ደግሞ በአደባባይ ላይ የሚደረግ ነገር ስላልሆነም መቼም የትኛውም ሰው ካፌ ላይ ሄዶ አንድን ጓደኛውን ከንፈር ለከንፈር አይስምም። Even በእንደዚህ አይነት ቅጽበት እንኳን ቢሆን ይሄ የቅድም ያልኩት ስሜታዊ መነሳሳት ወይም ስሜታዊ መገፋፋትን አያመጣም። ይህንንም በድፍረት ስለማናደርገው ማለት ነው። ስለዚህ በድፍረት ልናደርጋቸው የምንችላቸው ወደ መሳሳም የሚለው ነገር አእምሯችን ላይ ስንስል በራሱ አእምሯችን የሚያመነጨው ሆርሞን አለ። ስለዚህ ያ የሚያመነጨውን ሆርሞን ሊያመጣ በሚችል salivate ልናደርግ የምንችል ይሄ ምራቃችን፣ የተለያየ የሰውነታችን ክፍል የሚመነጩ ነገሮችን ሊያመጣ በሚችል መልኩ ለመሳሳም ዝግጁ ካደረግነው አሁንም ወደዛ ወዳልፈለግነው ነገር ስለሚከተን በተቻለ መጠን ከእንደዚህ አይነት አይደለም መሳሳም፣ መጠጋጋት፣ መነካካት ወይም አካላዊ እንቅስቃሴዎቻችንና እይታዎቻችን ሁላ መቆጠብ መቻል አለብን። መሳሳም ብቻ ሳይሆን ለመሳሳም የሚዳርጉ ወይም ደግሞ leading factor ኦች ብለን የምንጠራቸው ነገሮች ሁሉ ልንቆጠብባቸው ይገባል።
ከባድ ነው በእውነቱ ውድ ተመልካቾቻችን፣ ለዚህ በጣም የቤተ ክርስቲያን አስተምሮን በሚገባ መከተል አለብን። ከምንም በላይ ግን ወደ እነዚህ አይነት ነገሮች መገፋፋት ሲመጣ ቶሎ ብለን መጸለይ እንዳለብን እኔ በበኩሌ በግሌ ልመክር የምችለው ለወጣቶች በተለይ ወደ ኃጢአት ጎዳና ሊወስዱን የሚችሉ ነገሮች ሲኖሩ ቶሎ ብለን መጸለይ፣ ወደ ጌታ መንበርከክ፣ ካጠፋንም እንኳን ስህተት ከሰራንም ወደ ንስሐ ራሳችንን ማቅረብ እንዳለብን ነው በዚህ አጋጣሚ ለመግለጽ እንሞክረው። የዚህ ሁሉ ማጠቃለያ እንግዲህ ፍቅር ነው። ስለ ፍቅር አውርተን እንጨርስ። ምክንያቱም ፍቅር በተለየ አይነት አተረጓጎም ትዳር ውስጥ ይተረጎምና በተለይ ባል ለሚስት መስጠት የሚገባው ፍቅር እየለዘበ ይመጣና ወይም ሚስት ለባል የምትሰጠው ፍቅር መሰረቱን ፈሩን እየለቀቀ ይመጣና አንዳንድ ጊዜ ከባልና ሚስት ፍቅር የበለጠ ለቤተሰብ የማድላት አይነት ፍቅሮች ይመጣሉና ይሄ ነገር happen እያደረገ ነው በአንዳንድ ጥንዶች ላይ። እና እስኪ እንግዲህ ቃሉም የሚለው ባል ወይም ሚስት እናትና አባቱን ትቶ ከሚስቱ ጋር ይተባበራል፣ ከሚስቱ ጋር አንድ ይሆናል በሚባልበት፣ ቤተክርስቲያን በምታስተምርበት፣ መጽሐፍ ቅዱስ በሚያስተምረን ደረጃ ልኬት እውነት እነዚህ ጥንዶች በዛ እየተጓዙ ነው ወይ? ምክንያቱም በትዳር ውስጥ እያሉ ብዙ ጊዜ ከቤተሰብ ጋር ካላቸው attachment የተነሳ አንዳንድ ጥንዶች ወይም ሚስት ወይም ባል ለቤተሰቡ የሚያደላ ፍቅር የሚሰጥ አለ፣ ወይም ለልጆቹም ሊሆን ይችላል፣ ለሆነ አካል ብቻ ሚስቱን ትቶ ለሚስት የሚገባውን ፍቅር ሳይሰጥ ለሌላ የሚያዘነብልበት ሁኔታ ይታያል አንዳንድ ነገር ላይ። እና እስቲ አቶ አርጋው ምናልባት ስለ ፍቅር በተለይ አሁን ካያያዝኩት አይነት ጋር የፍቅር አይነቶችንም አንድ ላይ ገልጸው ለተመልካቾቻችን የማጠቃለያ መልስ ቢሰጡ።
እሺ፣ አመሰግናለሁ። ይህ እንግዲህ ትልቅ እና በጣም አነጋጋሪ ሀሳብ ነው። ፍቅር ስንል ብዙ ጊዜ በቤተ ክርስቲያንም በተደጋጋሚ ይነገራል። በውጭውም ዓለም ብዙ ጊዜ ይነገራል። ነገር ግን ይህንን ፍቅር በየትኛው ማዕዘንና ጠርዝ ላይ ነው የምናየው የምለው ነው ትልቁ ነገር። አንዳንዴ ፍቅር ምንድነው የማይጨበጥ ነገር ወይም ፍቅር ስሜት ብቻ ይሆናል። እንደ ቤተ ክርስቲያን አስተምሮና እንደ መጽሐፍ ቅዱስ አገላለጽ ስናየው ቅድም እንዳልኩት ጾታዊ ልዩነታችን የእግዚአብሔር ስጦታና ጸጋ ነው ብለናል። ፍቅርም እንደዚያው፣ ፍቅርም መለኮታዊ ስጦታና ጸጋ ነው። ከላይ ካልሆነ በስተቀር ማንም ሊያደርገው አይቻልም የሚል አባባል አለ። በአንደኛ ዮሐንስ 4:16 ላይ እንደምናየው እግዚአብሔር ፍቅር ነው ይላል። አሁን እግዚአብሔር ፍቅር ነው የሚለውን ቃል የምንረዳውና የምንገልጸው ስለ ፍቅር ባለን ትርጉምና ግንዛቤ መጠን ነው። እግዚአብሔር ምን አይነት ፍቅር ነው? የምንጨብጠው የምንዳስሰው አይደለም፣ ግን ፍቅር ነው። እንግዲህ ከዚህ ላይ በመነሳት እንዳለመታደል ሆኖ ወይም የቋንቋ ውስንነት በአማርኛችን ፍቅር የሚለውን ሌላ ነገር ተጨማሪ ነገር ካልጨመርንበት ልንገልጸው አንችልም። ፍቅር ፍቅር ነው የሚባለው፣ ሁሉም ፍቅር ይለዋል። ነገር ግን አንድ ጥሩ አገላለጽ በቤተክርስቲያናችን አስተምሮም ርዕሰ ሊቃነ ጳጳሳት የቤተሰብ ፍቅር ብለው ባወጡት ሐዋርያዊ መልእክታቸው ውስጥ በደንብ የገለጹት አለ። ይሄ ደግሞ በግሪክ ቋንቋ አቀማመጥ አገላለጽ የምታየው አራት የፍቅር አይነቶች እንዳሉ ነው። መጽሐፍ ቅዱሳችንም የሚገልጸው ይህንኑ ነው። የመጀመሪያውና ዋናው እንግዲህ እግዚአብሔር ፍቅር ነው ካል ከእግዚአብሔር ጋር የሚገናኘው ፍቅር በግሪክ ቋንቋ አጋፔ ይሉታል። ወይንም ወደኛ ስንተረጉመው ምናልባት ለመረዳት ያህል በሁኔታዎች ያልተገደበ ፍቅር ብንለው ጥሩ ነው። አጋፔ ማለት በምንም አይነት ሁኔታ ያልተገደበ ፍቅር። እግዚአብሔር ፍቅር ነው ብለን ስንል የእግዚአብሔርን ፍቅር የምንገልጽበት መለኪያ የለንም፣ ሁኔታ የለንም። ከዛ ጋር አብረን የምናየው ፍቅር ነው። ይሄ በሁኔታዎች ያልተገደበ ፍቅር አጋፔ ወይም መለኮታዊ ፍቅር። ይህ ፍቅር እግዚአብሔር ለሰው ልጆች ያለውን የማይለካ unmeasurable ይሉታል፣ የማይለካና የማይነጻጸር incomparable የሚገልጽ የፍቅር ሁኔታ ነው፣ ያልተገደበ። እንግዲህ ይህንን መለኮታዊ ፍቅር የምንለው ለዚህም መጽሐፍ ቅዱሳችን ቅድም ካልነው ከአንደኛ ዮሐንስ 4:16 በተጨማሪ የሚገልጽልን ምንድን ነው? በዮሐንስ ምዕራፍ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አሁን ይሄ እጅግ በጣም ጥልቅ የሆነ ፍቅር ነው። አንድ ነገር አንድ ሰው ሌላው ሲሰጥ እኮ በመጥላት አይሰጥም፣ በመውደድ በማፍቀር ነው አንድ ነገር የሚሰጠው አይደል? ስጦታም ይሁን ምንም ይሁን ግን እግዚአብሔር እዚህ ጋር ምንድነው ቅድም ካልነው ጋር ይያያዛል። እምነትና ምክንያት። በእርሱ የሚያምን ሁሉ እምነት ይቀድመናል። እንግዲህ በእርሱ የሚያምን ሁሉ ይድን ዘንድ ያለ አንዳች ማመንታት ያለ አንዳች ቅድመ ሁኔታ አንድያ ልጁን ነው ያው ዓለም እንዲድን አሳልፎ የሰጠው። ይሄ መለኮታዊ ፍቅር ወይም አጋፔ የምንለው ነው። በሁኔታዎች ያልተገደበ ፍቅር። እግዚአብሔርን ስናመልክ፣ ስንጸልይ፣ ምስጢራትን ስንሳተፍ ይሄ ፍቅር ነው በውስጣችን የሚኖረው። ወደ ቤተክርስቲያን ለመሄድ ስንነሳሳ ምንድን ነው የሚያነሳሳን? ቅድም ስንል እንደነበረው ተክሊል ለመፈጸም ስናስብ መጀመሪያ ማየት ያለብን ምንድን ነው? እንደ ወንድና እንደ ሴት አድርጎ የፈጠረኝ አምላክ ነው። እኔ እኔ እንድሆን ያደረገኝ እሱ ነው። የእሱ ፍቅር ነው። ስለዚህ ስለ እሱ ፍቅር ብዬ አንድነቴን ወደ ሁለትነት፣ ብቸኝነቴን ወደ ተጣምሮነት ወደ ቀየረው አምላክ አተኩሬ እንዲሄድ የሚያደርገኝ የመነሻው ፍቅር ይሄ ነው። ስለዚህ አንዱ በግሪክ የሚገለጸው ይሄ ነው። ይሄም ደግሞ በይበልጥ ሐዋርያው ጳውሎስ ቅድም አባን ጠቅሶታል። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 8 የተገለጸው ይህንኑ መለኮታዊ ፍቅር የሚገልጽ ነው። ብዙ ጊዜ ፍቅር ጠጣር ፍቅር ይባላል። Soft እና hard ይሉታል። Soft love፣ hard love፣ strong love። ምክንያቱም አንዳንድ ጊዜ ሐዋርያው ጳውሎስ በዚህ በአንደኛ ቆሮንቶስ 13 4 እስከ 8 የገለጸውን ፍቅር ብንተነትነው ለመተግበር ይቸግረናል። ፍቅር ታጋሽ ነው፣ ፍቅር አይመቀኝም፣ ፍቅር አይቀናም እያለ ሲገልጽልን እንዴት ይህ ከባድ እኮ ነው። ነገር ግን መለኮታዊ ኃይል ያለው ነው። እንደዚሁም በዮሐንስ 13:35 ላይ እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። እርስ በርሳችሁ ብትዋደዱ። ይሄ ማለት አሁንም እዚህ ጋር ለመዋደድ ምንድነው? መለኮታዊውን መዋደድ በሁኔታ ያልተገደበው መዋደድ ውስጥ ሆናችሁ ብትጓዙ የኔ ደቀ መዛሙርት መሆናችሁን ሌሎች ያሉ። እንግዲህ እነዚህ የዚህ የመለኮታዊ ወይም ያልተገደበ ፍቅር ማሳያ መጽሐፍ ቅዱሳዊ ማጣቀሻዎች ናቸው። ከዛ በላይ መሄድ ይቻላል። ሁለተኛው ፍቅር ደግሞ አሁንም በግሪኩ ስቶርጅ ወይም ስቶርግ ይሉታል የሚባለው ፍቅር ነው። ወደ አማርኛ ስንተረጉመው ቤተሰባዊ ፍቅር ወይም ሰውኛ ፍቅር እንበለው ብለን የምንገልጸው ነው። ይሄ ቤተሰባዊ ፍቅር ወይም ሰውኛ ፍቅር ተንከባካቢነትን፣ ሌላውን መንከባከብ፣ ሌላውን መጠበቅ፣ care፣ ለሌላው ታማኝ መሆንን የሚያጠቃልል ፍቅር ነው ቤተሰባዊ ፍቅር። ይሄ ፍቅር በተፈጥሯዊ መንገድ ውስጣዊ የእኛነትን ስሜት የያዘ ነው። ለምሳሌ በወላጆች ቤተሰብ ውስጥ የሚከናወን ፍቅር፣ እናት ለልጇ የሚኖራት ፍቅር ተፈጥሯዊ ነው፣ የመንከባከብ። አባት ለልጆቹ የሚያስብበት ሁኔታ፣ ወንድም ለእህቱ፣ እህት ለወንድሙ፣ ከዚያም ደግሞ አልፎ ከሌሎች ጋር የሚኖረው መስተጋብራዊ፣ በተለይም አንዱ ሌላውን ለመንከባከብ፣ አንዱ ሌላውን ለመጠበቅ፣ አንዱ ሌላው ታማኝ ለመሆን የሚያሳየው የፍቅር አይነት ነው። ይህንንም ከመጽሐፍ ቅዱስ ጋር የምናያቸው ነገሮች ይኖራሉ። ለምሳሌ በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 9 ቁጥር 18 ላይ የኢያኢሮስ ልመና፣ ኢያኢሮስ አንድ ልጅ ነበረችው። ልጁ ሞታ በጣም ስለ ልጁ ካለው ፍቅር በመነሳት ተጨንቆ ኢየሱስን ሄዶ ጠይቀዋል። ልጄ ሞታለችና እባክህን ልጄን ከሞት ወደ ሕይወት መልስልኝ። ይህ ማለት ያ የቤተሰባዊ ፍቅር የምታይበት ነው። እንደዚሁም ደግሞ በዮሐንስ 11 ከ1 እስከ 44 ረዥሙን ብናነበው የማርታና የማርያም ስለ ወንድማቸው አልዓዛር መሞት ተጨንቀው ኢየሱስን ሲጠይቁት አንተ እዚህ ብትኖር ኖሮ እኮ ወንድማችን ባልሞተ ነበር። ይሄ ማለት እንግዲህ ያ ቤተሰባዊ ፍቅር ወንድማቸውን አልዓዛርን ሊንከባከቡት ሊጠብቁት ያለመቻላቸውን ነው የገለጹለት ለኢየሱስ። እና በዚህ አይነት መልኩ የሚገለጸው ቤተሰባዊ ወይም ተንከባካቢ ፍቅር የምንለው ነው። ሶስተኛው ደግሞ ፊሊዮ ይሉታል በግሪኩ፣ ወይም በእኛ ብንተረጉመው ወንድማዊ ወይንም ወዳጃዊ ፍቅር ልንለው እንችላለን። የወንድማማችነት የመወዳጀት ፍቅር። ይህንንም በመጽሐፍ ቅዱስ ጋር ብናያይዘው በሮሜ ምዕራፍ 12:10 ላይ ምን ይላል? ቅድም ካየነው ጋር ይያዛል። እርስ በርሳችሁ በወንድማማችነት መዋደድ አጥብቃችሁ ተዋደዱ፣ እርስ በርሳችሁ ይበልጥ ተከባበሩ። እንግዲህ በወንድማማችነት መካከል ምንድን ነው? መከባበር አለ። ቅድም ያለው መንከባከብ፣ መጠበቅ፣ መታመን ነው። እዚህ ጋር ደግሞ መከባበር አለ፣ እኩል መሆን፣ የእኩልነት ሚዛን የሚጠብቅ። እንደዚሁም ደግሞ በዮሐንስ 13:35 ላይ አሁንም ደግሞ ነው፣ እርስ በርሳችሁ ብትዋደዱ ደቀ መዛሙርት እንደሆናችሁ ሰው ያውቃል። ስለዚህ የመከባበር ፍቅር ነው። እዚህ ላይ አሁንም ቅድም ያየነው ከማርታና ከማርያም ወንድም አልዓዛር ሞት ጋር ኢየሱስም ራሱ እዛ ቦታ ላይ ሄዶ የእነሱን ሐዘን አይቶ እንባውን አፍሷል። ያ እንባውን ማፍሰሱ ምንድነው? አልዓዛር የኢየሱስ ወዳጅ መሆኑን የሚያመላክት ነው። እና ይሄ ፊሊዮ ወይም ወንድማዊ ወይም ወዳጃዊ ፍቅር ብለን የምንገልጸው እና ሰዎች አይተው ምንድን ነው ያሉት? እንዴት እንደምወደው ተመልከቱ። አያችሁ፣ ይሄ ከነሱ ጋር ያልሆነ ሰው መጥቶ በአልዓዛር ሞት ላይ እንባውን ሲያነባ ብለው እነዛ ከሳሾቹ አይሁዳውያን እንኳን ሳይቀሩ በዛ መልኩ የገለጹበት ፍቅር ነው። እንግዲህ እኛ ቅድም ስንወያይበት ለነበረው አብዛኛውን ቦታ የሚይዘው ደግሞ አራተኛው ፍቅር ነው። ኢሮስ የምለው ወይንም በእኛ አገላለጽ በአማርኛው ወሲባዊ ወይም ስሜታዊ ፍቅር። ቅድም ባየናቸው ፍቅሮች ውስጥ ስሜት የለበትም። ስሜት ማለት በተለይ ወደ ወሲብ የሚመራ ስሜት የለበትም። ነገር ግን ይሄ አራተኛው ወሲባዊ ፍቅር ወይንም ከስሜት ፍላጎት ጋር በተያያዘ የሚገለጽ ፍቅር ነው። እዚህ ላይ መጽሐፍ ቅዱስ ምን ይላል የሚለውን ብናመጣም ጥሩ ይመስለኛል። መኃልየ መኃልይ አብዛኛው ስለዚህ ፍቅር ነው የምናገረው። አሁን እዚህ ጋር ምናልባት ተመልካችን በደንብ መረዳት ያለበት ምንድን ነው? ምክንያታዊና ሚዛናዊ ፍቅር ኃጢአት አይደለም። ነገር ግን ፍቅርን ከሚዛንና ከምክንያት ውጭ ስናስቀምጠው ኃጢአት ነው። ለዚህም ነው መኃልየ ወጣቶች መኃልየ መኃልይ መጽሐፍን ወይንም የሰለሞን መጽሐፍ የሚባለውን በደንብ ያነቡት። ለምሳሌ መኃልየ መኃልይ ምዕራፍ 1 ቁጥር 15 እና 16 ላይ እንዲህ ይላል፣ ወዳጄ ሆይ እነሆ ውብ ነሽ እያለ ወንዱ ሴቷን ያደንቃል። እነሆ አንቺ ውብ ነሽ፣ ዓይኖችሽም ርግቦች ናቸው ይላል። ሴቷን መልሳ ምን ትላለች? ውዴ ሆይ እነሆ አንተ ውብ ነህ፣ መልከ መልካም ነህ ትልና አልጋችንም ለምለም ነው ትላለች። ይህ አገላለጽ ምንድን ነው? የቦታውን ድባብ ማየት እንችላለን። በምናባችን አሁን ይህንን አገላለጽ ብንወስደው ይሄ ፍቅር የተገለጸበት ቦታ ምንድን ነው? የት ቦታ ነው? በተከበረው ቦታ። ምክንያቱም ጋብቻ አልጋው ንጹህ መኝታውም ክቡር ነው ይላል። ጥቅሱን በደንብ አላውቀው። የተከበረ ቦታ ነው። በዚያ በተከበረ ቦታ ላይ ሆነው ነው እንጂ በስሜት ተገፋፍተው በይሆናል በምን አለበት ሆነው የሚሉት አይደለም። ስናጠቃልለው እንግዲህ እንደ ክርስቲያን ስናይ እነዚህ በሙሉ አብሮ የተያዙ ናቸው። እንደ ክርስቲያን ወጣት፣ እንደ ክርስቲያን ቤተሰብ ስናይ ከመለኮታዊ እምነታችን ካለን ከመለኮታዊው ፍቅር ተነስተን ወዳጃዊውን ፍቅር በመያዝ ቤተሰባዊ ፍቅርን በመገንባት ምክንያታዊና እምነታዊ የሆነውን ጾታዊ ተሰጥኦታችን፣ ምክንያቱም የጾታዊ ግንኙነት ሁለት ምክንያቶች ነው ያሉት በጋብቻ ውስጥ። አንደኛ ተባባሪ ፈጣሪነታችን እንድናስቀጥል ነው። ሁለተኛው የእርስ በርሳችንን መተጋገዝ፣ ጉድለቶቻችንን በፍቅር መሰጣጠት የምናሟላበት ነው እና ወደዚህ መድረስ እንችላለን። እንግዲህ ስናጠቃልል የዚህ ተቃራኒ ደግሞ አለ ማስጠንቀቂያው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ቅድም አባን ጠቅሶታልና ከቦታው ውጪ ስንጓዝ ምን ይላል? ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከሰውነቱ ውጪ ነው። ዝሙትን የሚሰራ ግን በገዛ ሰውነቱ ላይ ኃጢአትን ይሰራል። ቅድም ዶክተር ቸሬ የገለጸው ነው። ወደ ሰውነታችን ነው የምናመጣው እንጂ ከሰውነታችን የምናወጣ የለም። ከክፋቱም ደግሞ የከፋው ነገር ምንድን ነው? ኃጢአቱን እናባዛዋለን፣ እናጋራዋለን። ስለዚህ ሰውነታችሁ ከእግዚአብሔር የተቀበላችሁት በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ መሆኑን አታውቁምን? በጥያቄ ያስቀምጠዋልና በዚህ መልኩ ፍቅርን ብንረዳው ጥሩ ነው።
መልካም፣ ፕሮግራማችንን እንዲህም እንዲያም እያልን እያጠቃለልን ነው። ጥሩ የሆነ የፍቅር አይነቶችን በተለይም ደግሞ ልዩነታቸውን ጥንዶች አውቀው ወደ የትኛው የትዳር ሕይወት ውስጥ የትኛውን ማንጸባረቅ እንዳለባቸው፣ በየትኛው ፍቅር መጣመር እንዳለባቸው አቶ አርጋው በሚገባ ገልጸዋል። ምናልባት ይሄ ቀረ የሚሉት ሀሳብ ካለ አጠር አድርገው ለክቡር አባ ኃይለ ገብርኤል ሀሳቡን ልስጥና ማጠቃለያ እንደ ማጠቃለያ።
ያው የማጠቃለያ ሀሳብ ሳቀርብ ውብሸትን ለማመስገን እወዳለሁ። ማለትም ከተመልካች የቀረቡ ጥያቄዎችን፣ በጣም ወቅታዊ የሆኑ ጥያቄዎችን ጥሩ አድርጎ አቀነባብሮ አቅርቦልናልና ጥሩ ጥያቄዎች ነበሩ እና ሌሎች ጥያቄዎችን እንደሚያስነሱ እገምታለሁና ስላቀነባበርክ ለማመስገን እወዳለሁ። እንዲሁም ደግሞ አቶ አርጋው ያው በቤተሰብ ዙሪያ በጣም ብዙ ልምድ አላቸው። ጥሩ አስተማሪ ናቸው። ጥሩ ተናጋሪ ናቸው። ጥሩ አድርገው ይገልጻሉ። እንዲሁም ደግሞ ወጣቱ ልጃችን ዶክተር ቸር እሱም እንደዚሁ በሳይንስ አመለካከት፣ በእውቀት አመለካከት እውቀትና እምነት ያው እንደማይጋጩ ጥሩ አድርጎ እያቀረበልን ነውና በእውነቱ እነዚህ ጥያቄዎች ጥሩ ተቀነባብረዋል። ወቅታዊ ናቸው። በጣም አስፈላጊ ናቸው። አጋጣሚ ሆኖ እነዚህ የቀረቡ ጥያቄዎች ሁሉ በአብዛኛው እንግዲህ irregular situation የሚመለከቱ ናቸው። ማለትም እንደዚሁ ከስርዓት ወይንም ከቤተ ክርስቲያን አስተምሮ፣ ከባህላዊ ኑሮ ትንሽ ወጣ ያሉ ስርዓቶችን ያካተቱ ጥያቄዎች ስለነበሩ እነዚህ እንግዲህ ጠንካራ ጥያቄዎች ወይም hot issues ለማለት እንችላለን። እነዚህንም እንደዚሁ በዚህ መልክ ማየታችን ጥሩ ነው። እንደዚሁ ደግሞ ሌላ አጋጣሚ ተገኝቶ እንደዚሁ ጠንካራ ጠንካራ ጎኖችንም በትዳር ዙሪያ ያሉ ጥሩ ትዳሮች አሉ፣ ደስ የሚሉ ትዳሮች አሉ እና የእነሱንም ልምድ ወይንም አስተምሮንም እንደዚህ positive የሆኑ ነገሮችን የምናይበት አጋጣሚ ወይንም ጥያቄዎች ቢቀርቡ መልካም ይመስለናል። አሁን እንግዲህ እንዳልኳችሁ irregular situation ስለሆኑ ትኩረታችን ምንድን ነው? ወደ defense እና ራስን መከራከር የቤተ ክርስቲያንን አቋም ብቻ እንድንንጸባርቅ አድርጎናል። ሆኖም ግን የቤተ ክርስቲያን አስተምሮ ዞሮ ዞሮ ለቤተሰብ ደስታ ነው። ሌላ ምንም ምክንያት የለውም። ቤተ ክርስቲያን የምታስተምረው አስተምሮ ዞሮ ዞሮ በትዳር የሚኖሩ ሆነ ለትዳር የሚያስቡ ወይንም ወጣቶችም ልጆችም ተደስቶ እንዲኖሩ፣ የደስታ ሕይወት እንዲኖሩ ለማገዝ ለመርዳት እንጂ ከዛ ውጪ ሌላ ምክንያት የለም። ቅድም አቶ አርጋው የጠቀሱት አሞሪስ ሌቲሲያ፣ የጋብቻ ደስታ፣ the joy of love፣ ፍቅር ደስታ ነው። መፋቀር ደስታ ነው። ፍቅር ደስታ ካልሆነ በእውነት ፍቅር አይደለም። ስለዚህ ጉዳይ አሁን እኛ የምንወያያቸው ነገሮች ሁሉ በዚህ መጽሐፍ ውስጥ ተካቷል። ፓፓ ፍራንቺስኮስ እንግዲህ በእሳቸው ጽሑፍ ላይ ብዙ ጊዜ የሚያተኩረው ስለ ደስታ ነው። The joy of the gospel, the joy of love, the joy of truth እንደዚህ እያሉ እውነትን መናገር ደስታ ነው፣ ወንጌልም ደስታ ነው፣ ትዳርም ደስታ ነው እያሉ ስለ ደስታ ብዙ መናገር ይወዳሉና ክርስቲያናዊ ኑሮም ደስታ ነው። አንድ ክርስቲያን ደስተኛ ካልሆነ እውነተኛ ክርስቲያን አይደለም። አንድ ነገር ይጎድለዋል ማለት ይቻላል። የሉቃስ ወንጌል ምዕራፍ 1 ብናነብ ስለ ደስታ ነው። ስለ ጌታችን ኢየሱስ ክርስቶስ መወለድ መልአኩ ገብርኤል ሲያበስር ደስ ይበልሽ እያለ ይጀምራል። ከዛ በኋላ ደስታ ይሆንላችኋል እያለ ይናገራል። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ከተወለደ በኋላም በሉቃስ ወንጌል ምዕራፍ 2 ላይም እንደዚሁ የምስራች የደስታ ወሬ ይዤላችሁ መጥቻለሁ ይላል እና ክርስቲያናዊ ሕይወትና ትዳርም ጋብቻም በአጠቃላይ ደስታ ነው። እና በዚህ ላይ እንግዲህ ወንድ አባቱንና እናቱን ትቶ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለው በዘፍጥረት ምዕራፍ 2 ቁጥር 24 ላይ ያለው በጣም የሚደጋገምና የጋብቻ መንደርደሪያ አስተምሮ ነው፣ መነሻ አስተምሮ ነው። ይህንን አስተምሮ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ላይ እንደዚሁም ደግሞ ማርቆስ ወንጌል ምዕራፍ 10 ላይ እንዲሁም ደግሞ ወደ ኤፌሶን ምዕራፍ 5 ከ31 እስከ 33 ባለው ተደጋግሞ ተጠቅሷልና ይሄ foundation ነው፣ መሰረት ነው፣ የጋብቻ አስተምሮ መሰረት ነው። ሰው አባቱንና እናቱን ትቶ ከሚስቱ ጋር እንግዲህ ትርጉሞቹ ይለያያሉ። አንዳንድ ትርጉሞች ከሚስቱ ጋር ይተባበራል የሚሉ አሉ። ለምሳሌ የእንግሊዝኛው ትርጉም ወይም Jerusalem Bible ብንመለከት attached ይላል። Attachment ወይም ሁለቱ አንድ ላይ ይጣበቃሉ የሚለው ይሄ የተሻለ ትርጉም ይመስለኛል። ሁለቱ አንድ ላይ ይጣበቃሉ የሚለው አንድነታቸውን ለማሳየት፣ ማለትም ትዳር ማለት አንድ መሆን ማለት ነው። ባልና ሚስት አንድ አካል ይሆናሉ፣ አንድ ስጋ ይሆናሉ እና ይህንን አንድነትን ለማመልከት ነው። እንግዲህ አባትንና እናትን ትቶ የሚለው እንግዲህ በእስራኤላውያን ባህል የአመፃ በሚመጣበት ጊዜ ወደ 10ኛው ወደ 1000 ዓመተ ዓለም አካባቢ እንበል፣ በዚያን ጊዜ የነበረው ባህል በኢትዮጵያ አሁን እንዳለው ባህል ነው። ማንም ሰው ሲያገባ የሚያገባትን ሴት ልጅ ወደ አባቱ ቤት ይዞ ይመጣል እና በኢትዮጵያም ያለው ባህል ይህ ነው። አሁን ነው። አሁን እንግዲህ ይሄ ዘመናዊነት ከመጣ በኋላ ኢንዱስትሪ፣ ፋብሪካ፣ ከተሞች ከተስፋፉ በኋላ ሰው እንግዲህ አባቱንና እናቱን ትቶ ወደ አንድ መንደር ወደ ሌላ ቦታ የመዛወር ባህል መጥቷል። ያ ግን በመጽሐፍ ቅዱስ ጊዜም እንደዛ አስተምሮ ነበር። ማለትም ሰው አባቱና እናቱን ትቶ የአባት ወይም የእናት አገልጋይ መሆን ትቶ በቃ እነዚህ ለብቻቸው የሚኖሩበት ራሳቸው ተዋደው የሚኖሩበት ሁኔታ በዚያን ጊዜ ነበር ማለት ነው። ማለትም ከአባትም ከእናትም ሚስት ወይም ባል እንደምትቀድም፣ ይሄ ደግሞ አሁንም ትክክል ነው። ያ ማለት አባትንና እናትን መተው አያስፈልግም። አባትና እናትን ትቶ ግድ የለኝ ማለት አይቻልም። ነገር ግን አባትና እናት መቅደም አይችሉም። በኤፌሶን ምዕራፍ 2 ነው፣ በኤፌሶን ምዕራፍ 5 ቁጥር 28 ላይም እንደዚሁ እንግዲህ ባሎች ሚስቶቻቸው እንደገዛ ስጋቸው አድርጎ የገዛ ሚስቶቻቸውን ሊወዷቸው ይገባል። ኤፌሶን ምዕራፍ 5:28። ያ ማለት እንግዲህ ከወላጆችም ይበልጥ ሚስት ባሏን፣ ባል ሚስቱን ሊወድ ይገባል። ያ ማለት ግን እንዳልኩ ወላጆቻቸውን እንደዚሁ ችላ የሚሉ አሉ። አንዳንድ ደግሞ የሚያበዙም አሉ። ትዳራቸውን ችላ ብለው ወላጆቻቸውን የሚያዩ፣ የሚንከባከቡ፣ ለእነሱ ጊዜ የሚሰጡ፣ የሚያስቀድሙ እንዳለ ሁሉ እንዲሁም ደግሞ ችላ የሚሉ አሉና ይሄ balance ሊደረግ ይገባል። ባልና ሚስት ግን አንድ አካል ስለሆኑ ባል ወላጆቹን፣ ሚስት ወላጆቿን ልታስቀድም አይገባም፣ ሊያስቀድም አይገባም። የሚገባቸውን ቦታ ሊሰጡ ይገባልና ከትዳር በኋላ ከዚህ በፊት የነበሩ ጓደኞችን መቀነስ ይኖራል።
ለአባትና ለእናት የነበረውን ስፍራ መቀነስ የግድ ይላልና ከጋብቻ በኋላ ከባል ወይም ከሚስት የሚቀርብ ሌላ ሊኖር አይገባም። ከትዳር በፊት የነበሩ ጓደኞች ቢኖሩ እንኳን በትዳር ውስጥ ጣልቃ እንዳይገቡ ጓደኝነትን መቀነስ ያስፈልጋል። ስለዚህ ከጋብቻ በኋላ ጥንዶች ማስቀደም ያለባቸው የትዳር አጋራቸውን እንጂ ወላጆችን ሊሆን አይገባም። ወላጆችን ቢሆኑ ከጋብቻ በኋላ ልጄ ነው እያሉ በማያስፈልግ ጉዳይ በልጆቻቸው ትዳር ውስጥ ጣልቃ ሊገቡ አይገባም። ሌላው እንግዲህ ስለ ፍቅር በሚለው ላይ እኔ በእውነቱ የምጨምረው ነገር የለኝም። ይህን መጽሐፍ እንዲያነቡ ማሳሰብ ብቻ ነው። በዚህ መጽሐፍ ላይ አቶ አርጋው ቅድም የጠቀሱት አንደኛ ቆሮንቶስ ምዕራፍ 13 ከ1 እስከ 13 ድረስ ባለው በጣም ተዘርዝሯል። ወደ 12 ወይም 13 አይነት የፍቅር አይነት፣ ፍቅር አይመቀኝም፣ ፍቅር ለጋሽ ነው፣ ታጋሽ ነው ብሎ አንድ 13 እንትኖች አሉ፣ ተዘርዝሯል። በዚህ ውስጥ በደንብ ተቀምጧል፣ በደንብ ተቀምጧል። እነዚህ ደግሞ ፍቅር እንግዲህ ምን አይነት ናቸው የምለው የፍቅር አይነቶች አጋፔ፣ ኦርጂ፣ ፊሊያ እንዲሁም ደግሞ ኤሮስ የምንላቸው እነዚህ ሁሉም ቢሆኑ በአግባቡ ከተጠቀምን ምንም ችግር የለባቸው። እና እንግዲህ በእውነቱ ለነበረን ጊዜ እጅግ አድርጌ ላመሰግን እወዳለሁ። እግዚአብሔር ትዳሮችን ይባርክ፣ ጋብቻዎችን ይባርክ፣ ቤተሰቦችን ሁሉ ይባርክ። በፍቅር በአንድነት በሰላም ጸንቶ እንዲኖሩ ይርዳቸው። በቃሉ ተደግፈው በአስተምሮ በቤተ ክርስቲያን አስተምሮ ተደግፈው የጋብቻ ሕይወትን፣ የትዳር ሕይወትን፣ የቤተሰብ ሕይወትን በጥሩ ሁኔታ በፍቅር በደስታ በሰላም እንዲኖሩ እግዚአብሔር በቸርነቱ ይርዳቸው፣ ያግዛቸው። አሜን።
መልካም። በጣም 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 በእውነት በተመልካቾቻችን ስም እንደዚሁም በአውደ ቤተሰብ አዘጋጆች ስም እዚህ ድረስ መጥታችሁ ከተመልካቾቻችን ለተቀበልናቸው ጥያቄዎች መልስ ይሆናሉ ብላችሁ ያቀረባችሁትን መልሶች እዚህ ጋር ስላቀረባችሁ፣ ጊዜያችሁን መስዋዕት አድርጋችሁ በእውነት ይህን ያህል ጊዜ መጥታችሁ ይህንን ነገር ስላደረጋችሁ ስለሰጣችሁ እጅጉን አድርገን እናመሰግናለን። እግዚአብሔር ይባርካችሁ። እግዚአብሔር ቤታችሁን፣ ስራችሁን፣ አገልግሎታችሁን ሁሉ ይባርክ። እኛም በዚሁ አጋጣሚ ጥሩ ጥሩ ትምህርቶች አግኝተናል ብዬ አስባለሁ። ዶክተር ቸሬ፣ ከተመልካቾች የሚነሱ ጥያቄዎች ይሄ ጅማሬ ነው። በእርግጥም በተለያየ ጊዜ በአጭር የጽሁፍ መልእክት እንደዚሁም በቴሌግራም ይልካሉ እና አሁንም ደግሞ በተነሱት ጥያቄዎች ላይ ተመሳሳይ ወይም ሌላ ጥያቄዎች ሊያነሱ ይችላሉ እና በሌላ ፕሮግራም ድጋሚ እንደምንገናኝ ተስፋ እናደርጋለን። እናንተም የዚህ የፕሮግራም አስተባባሪ ስለሆናችሁ፣ በእውነቱ ስለመጣችሁ፣ ስለሰጣችሁ ሀሳብ፣ ስላስተማራችሁን እጅጉን አድርገን እናመሰግናለን።
እኛም እጅግ አድርገን እናመሰግናለን።
እጅግ እናመሰግናለን።
ውድ ተመልካቾቻችን፣ እንግዲህ በተከታታይ ሳምንታት ከተመልካቾቻችን የተቀበልናቸውን ጥያቄዎች ወደ እናንተ መልሰን መልሱን በሙያ አጋሮቻችን ወይም ደግሞ በአዘጋጅ ክፍሎቻችን ተመልሶላችኋል። በእርግጥም ከተነሱት ጥያቄዎች ብዙ ትምህርት እንዳገኛችሁ፣ ብዙ እውቀት እንዳገኛችሁ ተስፋ እናደርጋለን። በቀጣዩ ፕሮግራም ደግሞ በተለየ ርዕስ የምንገናኝ ይሆናል። ፕሮግራማችንን ስለተከታተላችሁ እንደዚሁም ደግሞ ሀሳብ አስተያየቶቻችሁን ስለሰጣችሁን እጅጉን አድርገን እናመሰግናለን። እስከ ሳምንት፣ መልካም ሳምንት ይሁንላችሁ።